ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ከረማችሁ? ውድ የጽዮን ማርያም ልጆች የ YouTube channel ተከታታዮች በሙሉ በያላችሁበት የክርስቶስ ሰላም የድንግል ማርያም እናትነት ፍቅር በያላችሁበት ይድረሳችሁ። እንዴት ከረማችሁ? እንዴት ናችሁ? ልዑል እግዚአብሔር አምላክ የተመሰገነ ይሁን። እኔ በጣም ደህና ነኝ። እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት ጥቅል ጎመን እንዴት እንደምንጠቀልል፣ የጥቅል ጎመን ማሽ እንዴት እንደምንሰራ ነው። ይህ አሁን የሚያስፈልገን ነገር የተከተፈ ቲማቲም፣ ይሄ ቲማቲም ነው። የተከተፈ ፍልፍል፣ የፈረንጅ ቃሪያ መለወል ማለት ነው። እና የተከተፈ ሽንኩርት ያስፈልገናል። ሌላ የተፈጨ ነጭ ሽንኩርት ወይም የተወቀጠ ካላችሁ fresh ናና ያስፈልጋል። ቆንጆ ያደርግላችኋል taste ኡን። Fresh ናና እንደዚህ ክትፍ አድርጋችሁ፣ ከዛ የአበሻ ቃሪያ ደግሞ እንደዚህ አንድ ሁለት አነሳ አድርጋችሁ እንዳያቃጥል ማለት ነው። እንደዚህ ክትፍ ድቅቅ ክትፍ አድርጋችሁ ያስፈልገናል። ከዛ ከዝበራ ያስፈልገናል። አሁንም ደግሞ بقدونس ያስፈልገናል ማለት ነው። እነዚህ كزبرة ና بقدونس ሩዝ ላይ የምናደርጋቸው ናቸው። እነዚህን ካዘጋጀን በኋላ ከዛ ወደ ቅመሙ እንሄዳለን። እሺ፣ አሁን እነዚህ ደግሞ ቅመሞቹ ናቸው። ይሄኛው كزبرة ነው፣ የተፈጨ كزبرة አንድ ማንኪያ በትልቁ ማንኪያ። ይሄኛው ደግሞ ከሞን ነው። كزبرة ና ከሞን ለጥቅል ጎመን በጣም አስፈላጊ የሆኑ ቅመሞች ናቸው። ምክንያቱም ከሞንም ሆዳችንን እንዳይነፋን ያደርግልናል። كزبرة ደግሞ በጣም taste ኡን አገኖ እንዲወጣ ያደርገዋል ማለት ነው። ከዛ ይሄኛው مشكل ወይም ደግሞ mix የሆነ ቅመም ነው ማለት ነው። Mix ማለት ያው ከሁሉም አይነት ማለት ነው። ይሄኛው ደግሞ ይሄ ጨው የሚመስለው ነጭ ማጂ ነው። ያኛው ማጂ ካላችሁ ያኛውን መጠቀም ትችላላችሁ። ለጊዜው እኔ ያኛው ስለሌለኝ ይሄኛውን ነው የምጠቀመው ማለት ነው። እና እነዚህ ነገሮች ያስፈልጉናል። አሁን ሩዙን አጥቤ ዘፍዝፍ ያለው ቀጥታ ሩዙን እንደፋለን ማለት ነው። ውሃውን እንደዚህ አድርገን ሩዙን ካጠብን በኋላ አሁን እዚህ ሩዙ ላይ ሁሉንም እንጨምራለን ማለት ነው። ሽንኩርቱንም፣ ቲማቲሙንም፣ ቃሪያውንም እንጨምራለን ማለት ነው። እንደዚህ እንጨምራለን። ነጭ ሽንኩርቱንም እዚሁ ላይ ነው የምንጨምረው። ናአና እንጨምርበታለን። ቃሪያ፣ የሚያቃጥል ቃሪያ ማለት ነው። ከዛ ከዝበራ ቀንሼ ነው የምጨምረው። አረንጓዴ ከዝበራ ይኸውና፣ ይሄ بقدونس ነው። بقدونس ይጨምርበታለሁ እንደዚህ። ከዛ ከዝበራ አሁንም አረንጓዴው ማለት ነው። ይኸውላችሁ እንደዚህ ጨምርበትና አንድ ጋር mix አድርገዋለሁ። እናንተ ደግሞ ምን ካላችሁ ትጨምሩበታላችሁ መሰላችሁ? ሽንኩርት፣ የእንትን ሽንኩርት ማለት ነው። ይሄ ቅጠል ሽንኩርት ካለ እንደዚህ ከቅጠላ ቅጠሎቹ ጋር አብራችሁ ከትፋችሁ ትጨምሩበታላችሁ ማለት ነው። እና በጣም ግሩም የሆነ taste ነው የሚወጣው። እና ጨው ቅመሞቹን አልጨመርንም። ቅመሞቹን እጨምራለሁኝ። ጥቁር ማነው ቁንዶ በርበሬ ትንሽ ትንሽዬ፣ ምክንያቱም ቃሪያ ጨምራችኋል። ቁንዶ በርበሬ ራሱ ቃሪያ ስለሆነ ያቃጥላል። ከዛ ይሄንን ትንሽ ትጨምሩበታላችሁ። دبس رمان ለ taste ኡ ቆንጆ ነው። እንደገና lemon ነት ኮምጠጥ ስለሚል ቆንጆ ያደርገዋል። አሁን ይሄኛውን አያችሁ ጨው ነው። ይሄም ጨው እንደዚህ ጨምሩበታለሁ ማለት ነው። ጨውን እያያችሁ ሩዙን ራሱ እየቀመሳችሁ መጨመር ትችላላችሁ። ከዛ ዘይት እንጨምርበታለን። አሁን ዘይት በኩባያ ብትጨምሩ አሪፍ ነው ለእናንተ፣ ዘይት እንዳይበዛባችሁም እንዳያንስባችሁም። ዘይት already ይፈልጋል። ብዙ ዘይት ነው የሚፈልገው። አሁን ብቻ አይደለም እኔ የምጨምረው፣ በኋላ እንጨምራለን ስናበስል። ይሄ ሩዙን የምንቀምምበት ነው። ሩዙን አብስለው የሚጨምሩ ወይም ደግሞ ሩዙን አምሰው የሚጨምሩ አሉ። ግን እኔ በሁሉም ሞክሬዋለሁ። Already አምሼም ጨምሬ አውቃለሁኝ። አምሼ ሰርቼ አውቃለሁ፣ አቁላልቼ ማለት ነው። ሩዙን፣ ቲማቲሙን፣ ሽንኩርቱን አብስዬ ጠቅልሌ አውቃለሁኝ። ግን taste ኡ እንደውም ይሄኛው ነው የሚሻለው። በዛ ላይ መልኩ ቆንጆ ሆኖ ነው የሚወጣው። ውስጥ ያለው ራሱ ብስል ብሎ እንደዚህ ከለሩ ራሱ እንዳማረ ነው የሚወጣው። ስለዚህ ሁለተኛ ድካም አያስፈልገንም ማብሰል ማለት ነው። የሚያስፈልገን ሩዙን በመጀመሪያ ይሄ ሩዝ መስሪያ ላይ የተጠቀምኩት፣ እናንተ ደግሞ እንደ ቤታችሁ ቤት ባፈራው ሩዝ። አሁን ደግሞ ጎመን፣ እኔ ጎመኑን ጥቅል ጎመኑን ማለት ነው freezer ነው የማስቀምጠው፣ ثلج ቦታ ማለት ነው ወይም በረዶ ቤት። ስለዚህ ቀድሜ በሞቀ ውሃ ዘፍዝፌዋለሁ። አሁን ግን በረዶ ለቋል። ስለዚህ አንዳንዱን እያወጣሁኝ እንዴት እንደማደርግ ላሳያችሁና ከዛ ጨርሼ እመለሳለሁ ማለት ነው። እንደዛ አድርጌ ይሄንን አሁን ለአራት ነው የማደርገው። ከዛ ይሄንን መሀል ላይ ያለውን እንጨቱን አወጣዋለሁ ማለት ነው። ይሄ አወጣዋለሁ። ከዛ ይሄንን ትልልቅ ከሆነ አሁን ይሄን ለሶስት መጠቀም እችላለሁኝ፣ ግን እኔ ለሁለት ነው የምጠቀመው። ምክንያቱም ስጠቀልል እንትን ትርፍ ቢኖረው እዛ ጋር ቅርጹን እያሳመርኩ መቁረጥ እችላለሁ ማለት ነው። ካነሰ ግን ምንም ማድረግ አልችልም። እንደዛ አድርጋችሁ ማዘጋጀት አለባችሁ። አሁን ጨርሼ እመለሳለሁ። እሺ፣ አሁን ጎመኑን ጨርሻለሁ። እንደዛ አድርጌ ያዘጋጅቼዋለሁ እና ሰላ ላይ ነው የምታደርጉት፣ ምክንያቱም ውሃ አለው። ይሄ ከ freezer የወጣው ወይም ከበረዶ ቤት የወጣው ደግሞ ውሃ ያዝላል ማለት ነው። በነገራችን ላይ ጎመኑን fresh ኡን ገዝተን ብንሰራስ ለምትሉ fresh ኡ ይሰባበርባችኋል። ከገበያ አምጥታችሁ ራሱ ብትቀቅሉት እንኳ ብስል ነው የሚለው እና ስትጠቀልሉት አቅም አይኖረውም፣ ይበስልባችኋል ቶሎ። ስለዚህ ጎመን ጥቅል ጎመን ልጠቀልሉ ስታስቡ በመጀመሪያ አምጥታችሁ freezer መግባት አለበት፣ በረዶ ቤት። ከዛ በረዶ ቤት ገብቶ 3-4 ቀን ሙሉ በሙሉ በረዶ ከሰራ በኋላ አውጥታችሁ ውጭ ታስቀምጡታላችሁ። በውሃ እንኳ በዘፈዘፉት፣ እኔ በሞቀ ውሃ ዘፍዝፌዋለሁ። ከአንድ ሰዓት በላይ ፈጅቶበታል። እናንተ ደግሞ አውጥታችሁ ቁጭ ብታደርጉት ከ3 ከ4 ሰዓት በኋላም ቢሆን normal እንደዚህ ይሆናል ማለት ነው። እና አሁን ይሄ አንደኛ ልስቅ ይላል ስትጠቀልሉት፣ ኩርፍፍ አይልም። ሁለተኛ አይሰባበርባችሁም፣ ወጪ አይበዛባችሁም። ከዛ ውጪ fresh ኡን እሰራለሁ ብትሉ አንድ ጥቅል ጎመን 20 ማታገኙ፣ 20 ፍሬ ማታገኙ እውነት ለመናገር ማለት ነው። በጣም ነው የሚሰባበረው፣ ወጪው ነው የሚበዛው። ሌላ አሁን የምጠቀልልበትን ብረት ድስት ላይ ድንች እንደዚህ በክቡ የተከተፈ በክቡ ከትፌ እንደዚህ ያው ቄጡ እንዳይዝ ማለት ነው ማድረግ ይኖርብናል። ጥቅል ጎመን ወይም ደግሞ ورق عنب ስንሰራ ድንች እንደዚህ ከትፈን ማድረጋችን ያው ሁሉም ላይ ተመሳሳይ ነው። ምናልባት የሚለየው ቅመሙ ነው፣ በቃ አብሮ የሚበስለውና ይሄ የምትጨምሩበት ነገር ነው እንጂ ነገሮች አብዛኞቹ አንድ ናቸው። ግን ያኛው ورق عنب የግድ መኮምጠጥ ስላለበት የሚኮመጥጥ ነገር ያስፈልገዋል ማለት ነው። ይሄ ደግሞ ጎመኑን ከታች መጨረሻ ላይ ያለውን የማልጠቀመውን ከተፍ አድርጌው እንደዛ አድርጌዋለሁ ማለት ነው። ምክንያቱም አብሮ ይበስላል።
ካስፈለገ እንበለዋለን። ቆንጆ ነው፣ ምክንያቱም ንጹህ ነው። ዘይት ከታች እንዳያዝል እንጂ ቆንጆ ነው። እንደዛ አድርገን እናዘጋጃለን። አሁን አዘጋጅቼ ጨርሻለሁ ማለት ነው። እኔ እንግዲህ መሬት ላይ ነው ቁጭ ብዬ የምጠቀልለው። እንደዚህ መሬት ላይ ቁጭ እላለሁ። እንግዲህ አያችሁ ሁሉንም አዘጋጅቻለሁ። እዚህ ጋር ሩዝ ያለ በቀኝ እጄ በኩል፣ እዚህ ጋር ጎመን ያለ፣ እዚህ ጋር ድስት ያለ፣ እዚህ ጋር ስኒ መጠቅለያ ያለ። እንደዚህ ነው የማደርገው። እንደዚህ እያደረግን አንዳንድ ማንኪያ ጎመናችን ላይ እናደርጋለን። ትልልቅ እንዳይሆንብን ከፈለግን ሩዙን ትንሽ መቀነስ እንችላለን። እንደዚህ አድርገን መጠቅለል ነው። እኔ እንግዲህ አሁን ለእናንተ ለማሳየት ስል በአንድ እጄ ነው የምጠቀልለው እና እንድትረዱኝ እፈልጋለሁ። ከዛ ጠቅልዬ እመለሳለሁ ጨርሼ ማለት ነው። እንደዚህ አድርጌ ጠርዙ እንዲያምር ከፈለጋችሁ እዚህ ጋር ትቆርጡታላችሁ፣ እኩል እንዲመጣ ከፈለጋችሁ ማለት ነው። እዚህም ጋር እንደዚህ ትቆርጡታላችሁ። ከዛ ቆንጆ ይሆንላችኋል። እንደዚህ ትክልክል ያለ ይሆንላችኋል ማለት ነው። ግን ሩዙ እንዳይወጣባችሁ ውስጥ ያለውን መጠቅለል አለባችሁ። ውስጥ ያለው መጠቅለል አለበት። በእንደዚህ መልኩ ሁሉንም ጠቅልዬ፣ በእንደዚህ መልኩ ስላችሁ አሁን በደንብ አልጠቀለልኩትም፣ አንድ እጅ ስለሆነ በአንድ እጄ ስልኬን ይዤ ነው ቪዲዮ መሰራላችሁ። ስለዚህ አልተመቸኝም ማለት ነው። ጠበቅ ብሎ እንደዚህ ከዚህ እንደዚህ ጥፋ አድርገን ማጠቅለል አለብን። ያው እንዴት እንደሚጠቀለል ሁላችሁም የምታውቁ ይመስለኛል። ካላወቃችሁ ግን ይሄ እንደዚህ መምጣት አለበት። አያችሁ አሁን እዚህ ጋር እንትን የለውም የምትቆርጡት ከዛ ውጭ ያለውን ትርፉን እንጂ እንደዚህ ለምሳሌ ምንም ትርፍ ከሌለው መቁረጥ አይጠበቅባችሁም። እንደዚህ ስትጠቀልሉ አሁን እኔ በትልልቁ ነው ደግሞ የምጠቀልለው። እኔ ለምን ትልቅ ትልቅ እንዲል ለቤተሰብ ስለሆነ የምሰራው ችግር የለውም ማለት ነው። እናንተ ግን መጠኑን ማሳነስ ከፈለጋችሁ ጎመኑንም መጠኑን ማሳነስ ትችላላችሁ። ሩዛችሁንም መጠኑን ማሳነስ ትችላላችሁ። ከዛ ጥብቅ አድርጋችሁ መጠቅለል። ይሄው ጠቅልሌ ጨርሻለሁ። እንግዲህ እንደዚህ እንደምታዩት ሆኗል። ከዚህ ላይ ምንድነው የማደርግበት? ለምሳሌ አሁን ይሄንን የጨረስኩበትን ይሄንን ማለት ነው። ይሄ ጠቅልሌ ግማሽ የተወሰነ ጎመን ቀርቶኛል። ይሄንን እዚህ ላይ ማልበስ እችላለሁ። ይሄንን ልብስ ማድረግ እችላለሁ። የማለብሰው ለምንድን ነው? ካለ ነው። ከሌለ ካልተረፋችሁ አለማድረግ ትችላላችሁ። ግን እንደዚህ ካረጋችሁበት ውሃ ቅመም ምናምን ምናምን ጨምራችሁ ነው የምታበስሉት አይደል? ስታበስሉ ከዛ ይሄ እንዳለ ይሄኛው ላይ ያርፋል ማለት ነው። ያኛው ጎመን እንዳለ ጥርት እንዳለ በኋላ ላይ መልኩን እንደያዘ ይወጣላችኋል ማለት ነው። ስለዚህ እንደዚህ አድርገን አሁን ቀጥታ ወደ ማብሰሉ ነው የምንሄደው። ስናበስል ደግሞ ምን ምን እንደምንጨምርበት አብረን እንስራ።
እሺ አሁን ደግሞ ምንድነው የምናደርገው? ቲማቲም እንፈጫለን። ቲማቲም ከአንድ ቲማቲም አንድ ቲማቲም ብቻ ነው የማደርገው። ትንሽዬ ከዝበራ፣ ትንሽዬ አሁንም ከዝበራ powder ቅመም ማለት ነው። Mix ቅመም ወይም مشكل፣ ትንሽ ከሙን እንጨምራለን። በቃ አሁን እነዚህን እዛ ጋር ملح ትንሽ አነስ ያለ ነው። እዚህ ጋር ትንሽ ጨምርበታለሁ። እንደዚህ አድርገን ፈጭተን ከላዩ ላይ እንጨምራለን ማለት ነው።
ትንሽ እንትን መጨመር አለብኝ። ሳልሳ ጨምርበታለሁ እዚሁ የምፈጨው ላይ ማለት ነው። ግማሽ ሳልሳ ጨምሩበት። አሁን ጨርሻለሁ። ይህን ቀጥታ ጎመኑ ላይ እንጨምራለን ማለት ነው። ትንሽ ውሃ አድርግበትና ቀጠን አድርገዋለሁ። እዚህ ላይ አሁን እንጨምርበታለሁ ማለት ነው። ውሃ ቅመሞቹን አንድ ጊዜ እንጨምርና ውሃው በነገራችን ላይ የፈላ ውሃ ነው የምጨምረው ወይም የሞቀ ውሃ ነው፣ ቀዝቃዛ ውሃ እንዳይመስላችሁ። ከዛ እስከሚፈላ power ኡን እንጨምራለን፣ የምድጃውን እስከሚፈላ ማለት ነው። ከፈላ በኋላ እንቀንስበታለን። ውሃ ግን አንዴ ነው የምንጨምረው። እንደዚህ ዝልል ማለት አለበት ውሃው፣ ምክንያቱም 10 ጊዜ ውሃ እንዳንጨምር አሁን ነው አንዴ የምንጨምረው። ከዛ ስንከድን ደግሞ እንደዚህ ሰሃን ነው የምንከድነው። አያችሁ፣ ሰሃኑ ራሱ ውሃው ከሰሃኑ በላይ እንትን ይላል፣ ይወጣል። ሌላው ግን ከላይ ላይ የምንጨምረው ነገር ነው። ከላዩ ላይ የሚረግጥልን ነገር ለምሳሌ እናንተ ቤታችሁ ከባድ ነገር ካለ ከባድ ነገር እዚህ ላይ ማድረግ ትችላላችሁ። እኔ ግን የማደርገው ሀዲድ ነው። እኔ ይሄ አያችሁ፣ ይሄንን ነው የምጨምረው። ይሄ ከባድ ነው። ስለዚህ እጥብ ታደርጉትና መጀመሪያ ላይ፣ ምክንያቱም እዚህ ጋር እንትን ስለሚል እጥብ ታደርጉታላችሁ። እጥብ አድርጌ እንደዚህ ነው የማደርገው። እናንተ ግን ይሄ ከሌላችሁ ወይም ደግሞ ብዙ ጊዜ ይሄ ላይኖር ይችላል፣ ቀላሉ ሊሆን ይችላል የሚኖረው። ምን ታደርጋላችሁ? እንደዚህ በሻይ ማንቆርቆሪያ፣ በሻይ ማፍሊያ ውሃ ትሞሉበትና ከላዩ ላይ ቁጭ ታደርጉታላችሁ። ይሄም እንደ አማራጭ መውሰድ ትችላላችሁ። ሌላ ቤታችሁ ውስጥ ሸክላ ሰሃን፣ ከባድ ሰሃን ካለ ውሃ ትሞሉበትና ቁጭ ታደርጉታላችሁ። ወደ ላይ እንዳያነሳው ነው። ሌላ ምንም ችግር የለውም። ስለዚህ እንደዛ አድርገን እንጠብቃለን ማለት ነው። ይኸው እንግዲህ ጎመናችን በስሎ ወጥቷል። ቀጥታ አሁን ስኒ ላይ እንረትባለን። አሁን እንደዚህ አርጌ ረትቤ ጨርሻለሁ። ከዛ ላዩ ላይ ደግሞ ምን እንሰራበታለን? Decoration እንሰራበታለን። በጣም ያምራል አቀራረቡ። ከዛ በኋላ ማለት ነው ሸክሉ ያምርልናል። Taste ኡ በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት ቤታችሁ ማለት ነው። ነጭ እንዲሆን ከፈለጋችሁ ግን ሳልሳ ትጨምሩበት። እንዲቀላ ካልፈለጋችሁ አንዳንዶቹ ቤት ነጭ ነው የሚሰራው፣ በቲማቲም ብቻ ያደርጉታል። ያም ጥሩ ነው፣ ይሄኛውም ደግሞ ቆንጆ ነው ማለት ነው። Color ብቻ ነው ልዩነት የሚያመጣው፣ ሌላ ምንም የሚያመጣው ነገር የለም። ስለዚህ እንደዛ አድርጋችሁ ሰርታችሁ አቅርቡላቸው። ይህን ይመስላል ዛሬ የሰራነው ክሩም ወይም ደግሞ ጥቅል ጎመን፣ ክሩም ማሺ ነው የሚሉት እዚህ። እኛ ደግሞ ያው የጥቅል ጎመን ምንድነው የሚባለው? ማሽ ምንድነው በአማርኛ አላውቅም በነገራችን ላይ። እና እንዲህ አድርገን ሰርተናል። እግዚአብሔር አምላክ የተመሰገነ ይሁን። ከወደዳችሁት ሁልጊዜም እንደምታደርጉት like አድርጉልን። ማህበራችንን subscribe ያላደረጋችሁ subscribe አድርጉ። በ comment ኣችሁ አበረታቱን። ማድረግ ያለብንን ከእናንተ ብዙ ነገር መማር የምንፈልግ ልጆች ስለሆንን ይህንን ብታደርጉ፣ ይህን ብታቀርቡ እያላችሁ አስተያየታችሁን አትንሱን እንላለን። በያላችሁበት የክርስቶስ ሰላም ብዝት ይበልላችሁ። የእመቤታችን የድንግል ማርያም የእናትነት ፍቅሯ ጣዕሟ በሁላችንም ላይ ይደር። አሜን። በያላችሁበት መልካም ጊዜ፣ መልካም ቆይታ። በሌላ ጊዜ በሌላ ዝግጅት እስከምንገናኝ ሰላም ጠብቁኝ።